ላለፉት 2ና 3 ዓመታት በማዕከላዊ ጎንደር ዞን ጭልጋ ወረዳ በተለያዩ ግጭት ቀስቃሽ ጽንፈኞች አማካኝነት በሚፈጠር ሰላም እጦት ሳቢያ የአካባቢው ነዋሪዎች ለበርካታ እንግልትና መፈናቀል ሲዳረጉ ቆይተዋል። በየትኛውም ግጭት ቀዳሚ ተጠቂ የሚሆኑት እናቶች፣ ህጻናትና ሴቶችም ለሞትና ለተለያዩ አደጋዎች ተጋልጠዋል። ተማሪዎችም ትምህርታቸውን ለማቋረጥ ተገደዋል።
አምናን ያቋረጥኩ በ2014 ያቋረጥኩ ምክንያት የሚያስተምረኝ ወንድሜ ነው። ቤተሰቦቼ ደህና ናቸው፣ አያስተምሩኝም። የዶርምም የሁሉም ነገር የሚከፍልልኝ እሱ ነው የነበር። መጣው ከመዘገው ከበረሃ አነስቼ የመጣው ከመዘገው ከመመዝገቤ ወዲያው በጥቅም ተመዝግቤ ወዲያው ወንድሜ ሞተ። ወንድሜ ሲሞት ሄድኩኝ፣ በዛው ቀረው ሳልማር የሚከፍልልኝ ሳጣ ቀረው አቋረጥ።
በግጭት ምክንያት ነው የሞተው።
በግጭት ነው የሞተው።
በነበረው በወቅታዊ ችግር ከከተማ ወደ ራቅ ወዳለ ቦታዎች ተፈናቅሎ በመሄድ ከዛ ነበርኩኝና ከዛ ከዚህ ትምህርት ተከፍቶ ምናምን እየነበረ ከዛ እኔ ያዛን የነበርኩት ስራ ምናምን በመስራት ከዛ ካለፈ በኋላ መጥቼ ስመጣ አልፎ ምናምን ኖረ ምንም ማድረግ አይቻልም። ዝም ብዬ ቆይቼ አሁን በአዲሱ ዓመት ገባሁ።
በ2015 ዓ.ም ግን አካባቢው ላይ አንጻራዊ ሰላም በመታየቱ ትምህርታቸውን ለመቀጠል ተመዝግበው ወደሚወዱት ትምህርታቸው ተመልሰዋል።
ወደ ኋላ እንደቀረው ይሰማኛል። ከጓደኞች ማነስ ይሰማኛል። እና አሁን ያንን አስተካክዬ አሁን በአዲሱ ዓመት በደንብ ለመማር ወስኛለሁ።
ተመስገን ሰላሙ ጉዳይ አሁን ካለው አንጻር ጋር ዘንድሮ የተሻለ ሁኔታ ሰርተን መጥተናልና በያነ ያለፈውን ያው ይቅር ብለን ያሁኑ ተመስገን ብለን ያው ለቀጣይ ትምህርት purpose ነው ተዘጋጅተን ቀርበን ያለ ነው።
ያው ገባው ጀመርኩ እንግዲህ እማራለሁ ብዬ አስቤያለሁ። እዚህ በኋላማ ሰላም ከሆነ እማራለሁ።
ፋና ቴሌቪዥን ያነጋገራቸው መምህራኖችም የሰላም እጦቱ የበርካታ ተማሪዎችን የመማር ህልም እንዳቀጨጨ፣ በትምህርታቸው ጠንካራ የነበሩ ተማሪዎችንም እንዳሳጣቸው ይናገራሉ። ሆኖም ግን በ2015 ዓ.ም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ የማረጋጋት ስራዎችን በመስራት የመማር ማስተማር ሂደቱን እንዲቀጥል አድርገዋል።
ግጭቱ ለተማሪዎች ላይ ከፍተኛ ተጽዕኖ አድርጎ ነው የቆየው። እንደ ጭልጋ ተማሪዎች ከማንኛውም ተማሪዎች ጋር ሲወዳደሩ ከፍተኛውን ያመጡ የነበሩት እኛ ተማሪዎች አሁን ዝቅተኛ ውጤት የሚያመጡ ተማሪዎች ነው። ያ ተጽዕኖ ምንድን ነው? ቤተሰባቸውን ሲሰደድ፣ እነሱ ራሳቸው ሲሰደዱ፣ ካሉበት ቦታ መኖሪያ ሲጨናነቁ፣ ማንበብ በሌለበት ሰዓት፣ መብራት በሌለበት ሰዓት፣ ምግብ በሌለበት ሰዓት ተማሪ መቼም ውጤታማ ይሆናል ተብሎ አይታሰብም። ስለዚህ ከፍተኛ ተጽዕኖ አመጥቷል።
ልጆችን በዚህ በትምህርት ቤት ያሉ ያለቀቅ በተለይ ቦታውን ያለቀቁ አብረን ልጆችን ማጽናናት ያለብን የሚሉ መምህራን ሰብሰብ እያደረጉ የማረጋጋት ስራ ይሰራ ነበረ።
አሁን ላይ ተማሪዎቹ ለመማር ያላቸው ፍላጎት አጥጋቢ በመሆኑ ይህ እንዲቀጥል የሚመለከተው ሁሉ ለሰላም እንዲሰራና ተማሪዎቹን የስነ ልቦና እገዛ ሊደረግላቸው እንደሚገባ በማንሳት መንግስትን ጨምሮ በሁሉም የህብረተሰብ ክፍል የተለያዩ የትምህርት መርጃ ቁሳቁሶች ድጋፍ እንዲደረግላቸው መምህራኖቹ ጥሪ አቅርበዋል።
ትልቁ ነገር ለስራም ለትምህርትም ሰላም ነውና ሁላችንም የነበረውን ነገር በተለያየ ጎዳና የሚወሩትን ነገሮች እየተውና ወደ መልካም ስነ ምግባር መመለስ እንዳለበት ከመንግስትም ከማህበረሰቡም ከሁሉም ትውልድ ይሄ ይጠበቃል ብዬ ነው የማስበው።
አሁን የኑሮ ውድነት ደብተሩ ከፍተኛ ነው። የደብተር እርዳታ፣ የዩኒፎርም እርዳታ፣ እንደው የተጎዳውን ስነ ልቦናቸውን በከፍተኛ ደረጃ አስተካክሎ እንዲቀረጹ ለማድረግ ይህ እርዳታ ቢደረግላቸውና መንግስት ከጎናቸው ያለ መሆኑን ሰብሰብ አድርጎ ቢያስረዳቸው ጥሩ ውጤታማ ይሆናሉ የሚል እምነት አለ።
የጭልጋ ወረዳ ትምህርት ጽሕፈት ቤትም በግጭቱ ወድመውና ተዘርፈው ከነበሩ 10 ትምህርት ቤቶች ውስጥ በ2015 ዓ.ም 8ቱን መልሶ በማቋቋም ወደ ስራ እንዲገቡ መደረጉን ተናግሯል።
በተለያዩ የማህበራዊ ሚዲያ የገቢ ማሰባሰቢያ ፕሮግራም ቀርጸን ማህበረሰቡንም በማሳተፍ ተቋሙን ወደ ነበረበት ለመመለስ ከፍተኛ ርብርብ ተደርጎ አሁን መማር ማስተማር ስራውን እዛው ከተቋሙ ላይ መጀመር የተቻለበት መንገድ አለ። በዚህ መልኩ ተቋሞቻችን almost ከተዘጉት 10 ተቋሞቻችን መካከል ስምንቱ ወደ መደበኛ ስራቸው ተመልሰው አገልግሎት እየሰጡ ነው። አብዛኞቹ ተቋሞቻችን ላይ ትምህርት ቤት ገብተው እየተማሩ ነው የሚገኙት።
በአካባቢው ላይ ግጭት መቀስቀሱ ተማሪዎችና መምህራን ላይ ያደረሰው ስነ ልቦናዊ ጫና ከፍተኛ እንደነበር ተነግሯል። አሁን ላይ ግን ወረዳው በሰላሙ ዙሪያ የተለያዩ ህብረተሰባዊ ንቅናቄዎችን በማከናወኑ አካባቢው ወደ ቀደመ ሰላሙ መመለስ ችሏል። አካባቢው ላይ የተፈጠረው ሰላምና መረጋጋትም የመማር ማስተማር ሂደቱ በተረጋጋ ሁኔታ እንዲቀጥል አግዟልም ተብሏል።
ወረዳችን ላይ በተለይ ደግሞ ከ2014 ጀምሮ የተሰሩት በርካታ የሰላም ግንባታ ተግባራት፣ በየቀበሌው የተሰሩ እነዚህ የሰላም ማስከበር ተግባራት የመንግስት ሰራተኛው ባለበት አካባቢ ተረጋግቶ እንዲሰራ እድል የሰጠ በመሆኑ አሁን አሁን እንደውም በዝውውር ወደ ሌላ አካባቢ የሄዱ መምህራን ባለንበት እንቆይ እንመለስ የሚሉ ጥያቄዎች በርከት እያሉ የመጡበትን ማንሳት ይቻላል። ይሄ ደግሞ አሁን ያለው አካባቢያዊ የሰላም መረጋጋት የፈጠረው እድል ነው ብሎ መውሰድ ይቻላል።